አሜሪካ ለሶስተኛ ጊዜ ለአፍሪካ ቀንድ አዲስ ልዩ መልእክተኛ ሾመች። አሜሪካ አምባሳደር ማይክ ሃመርን ለአፍሪካ ቀንድ አዲስ ልዩ መልእክተኛ አድርጋ መሾሟን አስታውቃለች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትላንትናው ዕለት እንዳስታወቁት አዲሱ ተሿሚ የአፍሪካ ቀንድ ልዩ መልእክተኛነት ሚናቸውን በቅርቡ የሚያስረክቡትን ዴቪድ ሳተርፊልድን ይተካሉ። በኮንጎ ዲሞክራሲያዊ ሪፐብሊክ እና በቺሊ በአሜሪካ አምባሳደርነት ያገለገሉት ማይክ ሃመር አሜሪካ በአፍሪካ ቀንድ ለምታከናውናቸው ጥረቶች ያልተቆጠበ ጉልበትና ራዕያቸውን ይለግሳሉ የሚል እምነት እንዳላቸው አቶ ብሊንከን ገልጸዋል። የአምባሳደር ማይክ ሃመር ሹመት በቀጠናው ለምናደርገው ዲፕሎማሲያዊ ጥረቶች ያለንን ዘላቂ ቁርጠኝነት የሚያሳይ ነው ብለዋል ውጭ ጉዳይ ሚኒስትሩ። የልዩ መልእክተኛው መሾም አሜሪካ በአሁኑ ወቅት በኢትዮጵያ አንገብጋቢ ለምትለውና ድጋፍ ለምትሰጠው ሁሉን አካታች የፖለቲካ ሂደት አስተዋጽኦ እንዳለውም ብሊንከን በትላንትናው ዕለት ባወጡት መግለጫ ጠቁመዋል። ይህ የአሜሪካ አስተዳደር ግጭቶች እንዲቆሙ፣ ያልተገደቡ የሰብአዊ ድጋፎች ተደራሽ እንዲሆኑ፣ በተፈጸሙ የሰብአዊ መብት ጥሰቶች ውስጥ ተሳታፊ በሆኑ ሁሉም አካላት ላይ ግልጽ ምርመራዎች እንዲደረጉና በድርድር ለግጭቱ መፍትሄ እንዲመጣ በከፍተኛ ሁኔታ ትኩረት ማድረጉን ይቀጥላል ሲሉም የፕሬዝደንት ጆ ባይደን አስተዳደር በኢትዮጵያ ላይ የሚከተለውን አቋም አስገንዝበዋል።